ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ ነኝ። ቀዳሚ ወደ ሆነው ዜና ተሻገርኩ። ጠቅላይ ሚኒስትር አብይ አህመድ በመላው ዓለም በጎርጎሮሳውያኑ የዘመን ቀመር የገናን በዓል ለሚያከብሩ ሁሉ የእንኳን አደረሳችሁ የመልካም ምኞት መግለጫ መልእክት አስተላለፉ። በእንኳን አደረሳችሁ መልእክታቸውም ለኢትዮጵያ ወዳጆች፣ ለትውልደ ኢትዮጵያውያንና በአጠቃላይ ለዓለም አቀፉ ማህበረሰብ እንኳን አደረሳችሁ ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በዓሉ በሰላም በጤናና በአክብሮት እየተሞላ እንዲሆን መልካም ምኞታቸውንም ገልጸዋል። የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ከሶማሊያ የውጭና ዓለም አቀፍ ትብብር ሚኒስቴር ዴኤታ ጋር ተወያዩ። የውጭ ጉዳይ ሚኒስትሩ የሶማሊያውን የውጭና ዓለም አቀፍ ትብብር ሚኒስቴር ዴኤታ አሊ ኦማርን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም ኢትዮጵያና ሶማሊያ የሁለትዮሽ ግንኙነታቸውን ማሻሻል በሚችሉበት አግባብ ላይ መክረዋል። በቀጠናው ሰላምና መረጋጋት ማስጠበቅ ላይ ሁለቱ ሀገራት ያላቸውን ትብብር ማጠናከር በሚቻልበት ሁኔታም ላይ መነጋገራቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ከፍተኛ የትምህርት ተቋማት ሳይንሳዊና ዓለም አቀፋዊ መለኪያዎች ላይ ያተኮረ እድገት እንዲኖራቸው እየሰራ መሆኑን የትምህርት ሚኒስቴር አስታወቀ። ሚኒስቴሩ የከፍተኛ ትምህርት ተቋማትን ስራ በውጤታማነት መፈጸም የሚያስችል የአሰራር ስርዓት እየዘረጋ መሆኑንም ገልጸዋል። በትምህርት ሚኒስቴርና በሁሉም የመንግስት ከፍተኛ የትምህርት ተቋማት መካከል ብቃትና ችሎታ ያላቸው ምሩቃንን በማፍራት ሂደት ውስጥ ተጠያቂነትን ከማስፈን ባለፈ ውጤታማነትን ማረጋገጥ የሚያስችል ስምምነት በዛሬው ዕለት ይፈራረማሉ ተብሎ ይጠበቃል። ተቋማቱ ስራን በውጤት መምራት ወደሚቻል ስርዓት ማስገባት በሙያዊና ክህሎታዊ ስራዎች እንዲሁም በልህቀት ላይ በማተኮር ችግር ፈቺ ምርምሮችን በማድረግ በእውቀት ላይ የተመሰረተ ኢኮኖሚን የማልማት ስራ ላይ የበኩላቸውን ወሳኝ ሚና እንዲጫወቱ ያስችላል ብለዋል። የዚህን ዜና ዝርዝር በምሽት የዜና እወጃችን የምንመለስበት ይሆናል። የመቀሌ ዩኒቨርሲቲ ተማሪዎች ዩኒቨርሲቲው የሚያቀርብላቸውን የምግብ አይነቶች ዝርዝር በመቃወም በግቢያቸው ውስጥ ተቃውሞ አሰሙ። በሀገር ደረጃ በሁሉም ከፍተኛ ትምህርት ተቋማት ተግባራዊ የተደረገውን የምግብ ዝርዝር በመቃወም የዩኒቨርሲቲውን መሰረተ ልማቶች ማውደምና በካፍቴሪያና የጥበቃ ሰራተኞች ላይ ጉዳት ማድረስ ተገቢ አይደለም ያለው ዩኒቨርሲቲው ተማሪዎች ቅሬታቸውን በሰላማዊ መንገድ እንዲገልጹም አሳስቧል። አክሎም ዩኒቨርሲቲው በምግብ ዝርዝሩ ላይ የሚስተካከሉ ነገሮች ካሉ በተማሪዎች ህብረት በኩል ቀርበው በመነጋገር መስተካከል እንደሚችሉ ገልጿል። ትምህርት ሚኒስቴር 22 ብር የነበረውን የአንድ ተማሪ የቀን የነፍስ ወከፍ የምግብ በጀት ከታህሳስ 1 ቀን 2017 ዓ.ም ጀምሮ 100 ብር እንዲሆን መወሰኑም ይታወሳል። የኢትዮጵያ ጅቡቲን የምድር ባቡር ትራንስፖርት እንቅስቃሴ የጸጥታ ሁኔታ ለማጠናከር የሚያስችል ውይይት ተካሄደ። የውይይቱ ዓላማ የኢትዮጵያ ጅቡቲን ምድር ባቡር መስመር በመሰረተ ልማት ላይ ከሚፈጸም ወንጀል ነፃ ለማድረግና ከሌሎች የወንጀል ስጋቶች ማጽዳት እንደሆነም ተገልጿል። ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃ ደህንነትና አገልግሎት፣ ከኢትዮ ጅቡቲ ምድር ባቡርና ከኢንፎርሜሽን መረብ ደህንነት ኤጀንሲ የተውጣጡ ከፍተኛ አመራሮች የተሳተፉ ሲሆን በጸጥታው ዙሪያ ያሉ ችግሮችን በጥናት ለመለየት አቅጣጫ አስቀምጠዋል። አመራሮቹ ባለድርሻ አካላትን በጉዳዩ ላይ በማወያየትና የአካባቢውን ሕብረተሰብ ግንዛቤ በማሳደግ በባቡር ትራንስፖርቱ መስመር ላይ እየተፈጸሙ ያሉትን የጸጥታ ችግሮች ለመቅረፍና በቁርጠኝነት ለመስራት መስማማታቸውን የፌዴራል ፖሊስ መረጃ ጠቁሟል። ለሚ ናሽናል ሲሚንቶ ከ310 ሺህ ቶን በላይ ሲሚንቶ ለገበያ ቀረበ። በቅርቡ ተመርቆ ስራ የጀመረው ለሚ ናሽናል ሲሚንቶ ፋብሪካ እስከ አሁን ከ310 ሺህ ቶን በላይ የሲሚንቶ ምርት ለገበያ አቅርቧል። ፋብሪካው ሙሉ በሙሉ ወደ ምርት ሲገባ በቀን 15 ሺህ ቶን ወይም ደግሞ 150 ሺህ ኩንታል ሲሚንቶ የማምረት አቅም እንዳለው አስታውቋል። በአሁኑ ወቅት በከፊል ወደ ስራ የገባው ሲሚንቶ ፋብሪካው በቀን እስከ 10 ሺህ ቶን ሲሚንቶ ለገበያ እያቀረበ መሆኑን እናም እስከ አሁን ድረስ ከ310 ሺህ ቶን በላይ ሲሚንቶ ለገበያ አቅርቧል። ለሚ ናሽናል ሲሚንቶ በአሁኑ ወቅት በመላ ሀገሪቱ ተመሳሳይ ፋብሪካዎች ተደምረው የሚያመርቱትን 50% በሚሆን አብላጫ ምርት ለገበያ እያቀረበ መሆኑ ይታወቃል። በአጠቃላይ ፋብሪካው ለ1138 ወገኖች ቋሚና ጊዜያዊ የስራ ዕድል መፍጠሩንም ፋና ሚዲያ ኮርፖሬሽን ዘግቧል።
በኦርቶዶክስ እምነት ተከታዮች ዘንድ በድምቀት የሚከበረው ቅዱስ ገብርኤል የንግስ በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊው የጸጥታ ዝግጅት መደረጉን የድሬዳዋ አስተዳደር የጸጥታ ምክር ቤት አስታወቀ። የጸጥታ ምክር ቤቱ የበዓሉን አከባበር አስመልክቶ በተዘጋጀው እቅድ ዙሪያም ውይይት አካሂዷል። መድረኩን የመሩት የድሬዳዋ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር አለሙ መግራ በዓመት ሁለት ጊዜ የሚከበረውን የቁልቢ ቅዱስ ገብርኤል የንግስ በዓል ያለምንም የጸጥታ ችግር እንዲከበር የምስራቅ ኢትዮጵያ የጸጥታ ግብረ ኃይል የዓመታዊ እቅዱ አካል በማድረግ አስፈላጊውን ቅድመ ዝግጅት መጠናቀቁን ገልጸዋል። ኮሚሽነሩ አክሎም የድሬዳዋ አስተዳደር የጸጥታ ምክር ቤት አባል ከሆኑት የሀገር መከላከያ ሰራዊት፣ የምስራቅ እዝ፣ የፌዴራል ፖሊስ፣ ምስራቅ ፈጥኖ ደራሽ፣ የድሬዳዋ አስተዳደር ፍትህ፣ ጸጥታና ሕግ ጉዳዮች ቢሮ፣ የድሬዳዋ ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት ድርጅትን በማካተት ለበዓሉ አስፈላጊው ዝግጅት ተደርጓል ሲሉ መጠቆማቸውን የድሬዳዋ አስተዳደር ጸጥታ ምክር ቤት መረጃ ያመለክታል። ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችንን ነው። አሁን ደግሞ ወደ ውጭ ዜናዎቻችን እንሻገር። በሶሪያ የገና ዛፍ መቃጠሉን ተከትሎ የክርስትና እምነት ተከታዮች ለተቃውሞ አደባባይ ወጡ። በርካታ የክርስትና እምነት ተከታዮች በሚኖሩበት ሱካለቢያ በተባለ ማዕከላዊ የሶሪያ ከተማ የበዓሉን መቃረብ ተከትሎ የተሰቀለው የገና ዛፍ ፊቱን በጭንብል በሸፈነ ታጣቂ በእሳት ሲቀጣጠል በማህበራዊ ትስስር ገጾች ላይ ታይቷል። ፕሬዚዳንት በሽር አልአሳድን ከስልጣን ያስወገደውና ውጊያውን የመራው አማጺ ቡድን ቃጠሎውን የፈጸሙት ሰዎች የውጭ ተዋጊዎች መሆናቸውንና በቁጥጥር ስር መዋላቸውን ተናግሮ የገና ዛፉ በፍጥነት እንደሚጠገን አሳውቋል። በሺዎች የሚቆጠሩ ተቃዋሚዎች ድርጊቱ በተፈጸመበት ሱካለቢያና ሌሎች የሶሪያ አካባቢዎች በመውጣት አዲስ አስተዳደር ለአናሳ የማህበረሰብ ክፍሎች ጥበቃ እንዲደረግም ጠይቀዋል። ትራምፕ ከዓለም ጤና ድርጅት አባልነት ለመውጣት እቅድ እያዘጋጁ ነው ተባለ። ሮይተርስ ከምንጮቹ ያገኘሁት ባለው መረጃ መሰረት ፕሬዚዳንቱ በመጀመሪያ ቀን የስልጣን ቆይታቸው ከሚያስተላልፏቸው ቁልፍ የፖሊሲ ውሳኔዎች መካከል ከድርጅቱ አባልነት መውጣት አንዱ ሊሆን እንደሚችል ተሰምቷል። የተባበሩት መንግስታት ድርጅት ግዙፉ የጤና ኤጀንሲ ወረርሽኞችን እና ሌሎች ዓለም አቀፋዊ የጤና ቀውሶችን ለመከላከል በሚደረገው ጥረት ዋሽንግተንን በማግለል ተወቅሷል። በመጨረሻም ስፖርት። የኢትዮጵያ ብሔራዊ ቡድን በአፍሪካ ሀገራት ዋንጫ ቻን የመጨረሻ ዙር ማጣሪያ የመልስ ጨዋታዎችን ዛሬ ከሱዳን አቻው ጋር ያደርጋል። የሁለቱ ቡድኖች የቻን የመጨረሻ ዙር ማጣሪያ ጨዋታ ከቀኑ 11 ሰዓት ላይ በሊቢያ ቤንጋዚ ቤኒና ማርቲየርስ ስታዲየም ይደረጋል። ዋሊያዎቹ በመጀመሪያው ዙር ጨዋታ በሱዳን 2-0 መሸነፋቸውም ይታወሳል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀዋል። ዜናዎችን እያደረስኩ መስከረም አዲሱ አብሬያችሁ ቆይታ አደረግኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።